የዐቅብ ሕፃናተ እግዚአብሔር፣ እግዚአብሔር ሕፃናትን ይጠብቃል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዓለም ላይ የምትኖሩ እግዚአብሔር ሕዝቦች ሰላም እግዚአብሔር ይብዛላችሁ። ሐምሌ 15 ቀን ቅዱስ ቂርቆስ ሕፃኑና እናቱ ቅድስት ኢየሉጣ ተጋድሏቸው ይነገርላቸዋል። እንግዲህ ሐምሌ 15፣ ጥር 15 እናትና ልጅ የ3 ዓመት ሕፃንና የ40 ዓመት እናት በሃይማኖታቸው ምክንያት ሲሰደዱና በሃይማኖታቸው ምክንያት ሲሰቃዩ፣ በሃይማኖታቸው ምክንያት ወደ ፈላ ውሃ ሲወረወሩ ስንመለከት ሕፃኑ ደግሞ እናቱን ሲያበረታና ሲያጽናና ሕፃን የእናቱ መምህር ሲሆን የምናይበት ነው። ሕፃን ከእናቱ ጡት ሲለምን እናያለን። ነገር ግን ደግሞ አንዳንድ ጊዜ ሕፃን እናቱን በሃይማኖት ሲያበረታና ለተጋድሎ ለበረከት ሲያበቃ እናያለን። ይሄ ሕይወት አስተማሪ ነው። ለዚህ ነው መዝሙረኛው ልበ አምላክ ዳዊት በመዝሙር 16 ቁጥር 6 ላይ ምን ይላል? የዐቅብ ሕፃናተ እግዚአብሔር፣ እግዚአብሔር ሕፃናትን ይጠብቃል ይላል። አሁንም በዓለም ያሉ ሕፃናትን እግዚአብሔር አምላክ እንዲጠብቅልን መልካም ፈቃዱ ያድርግልን። በመዝሙር 119 ቁጥር 130 ላይ ያጠብቦሙ እግዚአብሔር ለሕፃናት፣ እግዚአብሔር ሕፃናትን ጥበበኛ ያደርጋቸዋል፣ የጥበብ ባለቤት ያደርጋቸዋል ይላል። እንደው ብሉይ ኪዳንና አዲስ ኪዳን ላይ እንደው አንድ የተወሰኑ ጥቅሶች እንመለከት መዝሙር 8 ቁጥር 2 ላይ እምአፈ ደቂቅ ወሕፃናት አስተዳሎከ ስብሐተ፣ ከሕፃናት አንደበት ምስጋና ለራስህ አዘጋጀህ ይላል ልበ አምላክ። ምስጋና ለማን? ለእግዚአብሔር። እንደው አሁን ለምሳሌ እነ ገብረ መንፈስ ቅዱስ እነ ተክለ ሃይማኖትን ስንመለከት ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። አዎ ለአብ ምስጋና ይገባል፣ ለወልድ ምስጋና ይገባል፣ ለመንፈስ ቅዱስ ምስጋና ይገባል። ከጨለማ ወደ ብርሃን፣ ከጠባቡ ዓለም ወደ ሰፊው ዓለም አወጣህን እያሉ ሲያመሰግኑ እናያለን። ደግሞ የሚደንቀው ደግሞ አንፈራጸ ወሰገደ ወልደ መካን ለወልደ ድንግል፣ በኤልሳቤጥ በመካኗ ማህፀን ያለው በድንግል ማርያም በድንግሏ ማህፀን ላለው ፍጡር ለፈጣሪው ሰገደ ይላል። አየው፣ በማህፀን ያለው እኮ ነው። ይሄ ደግሞ ትንቢተ ኤርምያስ ምዕራፍ 1 ላይ ደግሞ ቀደስኩከ እምከርሠ እምከ ከመ ትኩን መምህረ ለአሕዛብ፣ የአሕዛብ መምህር እንድትሆን ገና በእናትህ ማኅፀን ቀድሼሃለሁ፣ አመስጋኝ አድርጌሃለሁ፣ እንድታመሰግን ጠርቻለሁ፣ መርጫለሁ ሲል እንመለከታለን። እንግዲህ በሕፃናት ዙሪያ ላይ እግዚአብሔር ብዙ ይናገራል። በዚህ በመዝሙር 8:2 ላይ ምስጋናን ከሕፃናት አንደበት አዘጋጀ የሚለውን ደግሞ በማቴዎስ ወንጌል ምዕራፍ 21 ቁጥር 16 ላይ ደግሞ ይገልጠዋል ወይም ይተረጉማል። ምን ወደ ኢየሩሳሌም በአህያ ላይ ተጭኖ እየተጓዘ እንዳለ ሕፃናት፣ ወጣቶች፣ አረጋውያን ጨርቃቸውን እያነጠፉ ዘንባባ እየገነጠሉ ሲያመሰግኑ ከእናታቸው ደረት የነበሩ ሕፃናት ወደ መሬት ወርደው ልቀቂኝ እናቴ እያሉ ሆሳዕና በአርያም ቡሩክ ዘይመጽእ በስመ እግዚአብሔር፣ በእግዚአብሔር ስም የሚመጣ የተባረከ ነው፣ አንድም የሚባርክ ነው እያሉ ያመሰግኑ ነበረ። ይህም ልበ አምላክ ዳዊት ከሕፃናት አንደበት ምስጋናን ለራስ አዘጋጀህ የሚለውን ይገልጣል፣ ይተረጉማል ይለናል። በሌላ መልኩ መዝሙር 19 ቁጥር 7 ላይ ሕፃናትን ጠቢባን ያደርጋል። ማን ነው? እግዚአብሔር። ሕፃናትን እግዚአብሔር ያጠብቦሙ ለሕፃናት ጥበበኞች ያደርጋቸዋል፣ አስተዋዮች ያደርጋቸዋል ይልና እዚህ ማቴዎስ 11 ቁጥር 25 ላይ ደግሞ እንደዚህ የሚል ነገር አለ። ለሕፃናት ከነዚህ ከአስተዋዮቹ፣ ከትልልቆቹ፣ ከእድሜ ባለጸጋዎቹ፣ ከሀብታሞቹ ሰውረህ ለሕፃናት ስለገለጥክላቸው አመሰግንሃለሁ ይላል። ከሁሉ ለምሳሌ አሁን ተጋድሎ በተጋድሎ ማለፍ እናት ትልቅ ናት። ለእናቱ ያልታያት ለእሱ ታየው፣ ለሕፃኑ ታየው። ከሕፃኑ ከእናቱ ሰውረህ ለሕፃኑ በዚያ በፈላ ውሃ ውስጥ ያለውን ተጋድሎና በረከት ንፈጽም ገድለነ ከመ ንርአይ ገጾ ለአምላክነ፣ ገድላችን ፈጽመን የአምላካችን ፊት እንይ። ይህንን የገለጥክለት እኮ ማለት እኮ ነው። ለሕፃናት የገለጥክላቸው የሚለው ይህንን ይተረጉማል ማለት ነው። ሌላውም በማቴዎስ 18:3 ላይ ደግሞ እንደ ሕፃናት ካልሆናችሁ ወደ እግዚአብሔር መንግሥት ልትገቡ አትችሉም የሚል ነገር እናያለን። በሌላ መልኩ ማቴዎስ 19:13 ደግሞ ምን ይላል መሰላችሁ? ኢትክልእዎሙ ለሕፃናት ይምጽኡ ኀቤየ፣ ሕፃናትን አትከልክሏቸው ወደ እኔ ይምጡ የሚለውን ይተረጉማል። ሌላው ደግሞ ሰቆቃ ኤርምያስ ምዕራፍ 4:4 ላይ ደግሞ እንዲህ የሚል ቃል አለ፣ እንደው እናንበው። ሕፃናት እንጀራ ለመኑ የሚቆርስላቸው የለም አለ።
ሕፃናት እንጀራ ለመኑ የሚቆርስላቸው የለም። ያ ዘመን አሁን ይህንን ዘመን ይተረጉማል። የሚገላቸው እንጂ እንጀራ የሚያቀርብላቸው የለም። ሕፃናት ዛሬ ቢለምኑ ድንጋይ የሚሰጣቸው እንጂ እንጀራ የሚሰጣቸው የለም። ሕይወትን ቢለምኑ ሞትን የሚሰጣቸው እንጂ ሕይወትን የሚሰጣቸው የለም። አዎ፣ ልብስ የሚሰጣቸው፣ እንጀራ የሚቆርስላቸው፣ አዎ፣ መጠለያ የሚሰጣቸው የለም። ይህን ሰቆቃወ ኤርምያስ የኤርምያስ ልቅሶ ማለት ነው። በለቅሶ ነው የተናገረው። ይህን ዘመን ይተረጉማል። ሕፃናት ያለ ወላጅ የቀሩበት ዘመን፣ ወላጆች ያለ ልጅ የቀሩበት ዘመን፣ ስደት የበዛበት ዘመን፣ መከራ የበዛበት ዘመን፣ ሕፃናት እንደ ዶሮ ጫጩት በየሜዳው ወድቅ ወድቀው የምናይበት ዘመን፣ የሚያሳዝን ዘመን ይሄ ዘመን ነው። ሕፃናት በልመና የመለመኛ ሰሌዳ ሆነው፣ አዎ፣ ሕፃናት በልመና ተሰማርተው፣ ሕፃናት በልመና፣ አዎ፣ የሚያሳዝን ነው። እመቤታችን ልጇን ይዛ ስትሰደድ እሷ ለመነች ነው እንጂ ልጇ ለመነ የሚል ታሪክ የለም። እናት ትለምናለች እንጂ ሕፃናት በእኛ ዘመን ግን ሕፃናት ዓይናቸው እየጠፋ እጃቸው እየተቆረጠ መለመኛ የሆኑበት ዘመን እኮ ነው የሚገርመው እናንተ። አዎ፣ ሕፃናት እየተሰረቁ፣ ልጆች እየተሰረቁ፣ ዓይናቸው እየጠፋ እጃቸው እየተቆረጠ እግራቸው እየተቆረጠ ለሰዎች መለመኛ የሆኑበት ዘመን ነው። ኤርምያስ ግን ምን አለ? ሕፃናት እንጀራ ለመኑ የሚቆርስላቸው አጡ ይላል። ዛሬ ግን መለመኛ ሆነዋል። አዎ፣ በሌላ መልኩ ደግሞ ልጅን እያፈኑ እናት አባትን ብር አምጡ መለመኛ ማለት ይሄ ነው። አዎ፣ ሕፃናትን እያፈኑ እናት አባትን ይህን ያክል ልጃችሁን ለማግኘት ይህን ያክል ብር አምጡ። የዘመን እኮ ከነ ቂርቆስ ከነ ኢየሉጣ መከራ ያላነሰ መከራ ነው ማለት ነው። ይህን ነው የሚተረጉመው ማለት ነው። ስለዚህ ወደ ታሪኩ ስንመጣ ቂርቆስና ኢየሉጣ አሁን ለምሳሌ ቅድስት አርሴማ ሀገሯ አርማንያ ነው። ነገር ግን በሃይማኖቷ ምክንያት ወደ ሮም ሄደች። ሮም ገዳም ገባች። በዚያ በመልኳ ምክንያት ያው ሃይማኖቷ ነው ትልቁ ነገር። ድርጣድስ የሚባል ንጉሥ እስከ ሞት ድረስ አድርሷታል ማለት ነው። ይህን ይተረጉማል። ኢየሉጣ ደግሞ ከሮም ተነስታ ወደ ኢቆንያን ሂዳ ለእስክንድሮስ የሚባል ንጉሥ ጣዖት አምልኪ አላት። አይ ጣዖት አላመልክም፣ ይመለካል አይመለከው የሚለውን የ3 ዓመት ሕፃን ልጅ አለ፣ እሱን ጠይቀው አለችው። ሲጠይቀው ምን አለ? አይ ሀሎ ንጉሥነ ወሀሎ አምላክነ፣ አምላካችን አለ፣ ንጉሳችን አለ። ሀሎ በሰማይ፣ በሰማይ የምናመልከው አምላክ አለ፣ ንጉሳችን በሰማይ አለ፣ እሱን ነው የምናመልከው፣ ጣዖት አናመልክም አለው ይላል። ካላመለካችሁ፣ ካልሰገዳችሁ፣ ካልታዘዛችሁ እሳት ይነዳል፣ በርሜሉ ይጣዳል፣ ጋኑ ይጣዳል፣ ውሃው ይፈላል፣ ወደ ፈላ ውሃ ትጣላላችሁ አለው። ጣለና አለው። ዘአድኀኖሙ ለአናንያ ወአዛርያ ወሚሳኤል ውእቱ ያድኅነነ። አናንያ አዛርያ ሚሳኤልን ያዳነ እኛንም ያድነናል አለ። በዚህን ጊዜ ንጉሡ ተናዶ እናትና ልጅን ወደ ፈላ ውሃ፣ ድምፃ ለጽርት ከመ ነጎድጓደ ክረምት፣ እንደ ክረምት ነጎድጓድ ወደሚፈላው ውሃ ወደሚጮኸው ውሃ ሲወሰዱ አኀዛ ለእሙ እዳ ዘየማን፣ እናቱን ፍርሃት ያዛት። የሃይማኖት ሕጸጽ የሥጋ ፍርሃት ያዛት። በዚህን ጊዜ ሕፃኑ የ3 ዓመት ሕፃን ልጅ አንቃዕድዮ ሰማየ ጸለየ ወይቤ ቅዱስ ቂርቆስ ዘሰቀልኮ ለሰማይ፣ ሰማይን ከላይ የሰቀልከው መሬትን በውኃ ጀርባ የመሰረትከው በሦስትነትህ በአንድነትህ አንድም በአንድነትህ በሦስትነት የምትመሰገን አምላክ በእናቴ ውስጥ የመጣውን የሥጋ ፍርሃት በሰውነቷ የመጣውን የሃይማኖት ዝለት አውጥተህ እንድትአምን አድርግልኝ ብሎ ጸልዮ ሲጨርስ መጣና፣ አዎ፣ እምነት ውስጧ ላይ በቀለ። የሥጋ ፍርሃት ተወገደላት። ወደ ፈላ ውሃ ሲሄዱ ድምፃ ለጽርት ከመ ነጎድጓደ ክረምት ይፈርህዎ ለሞት ቅዱሳን ሰማዕት ይላል። አንድነት ስለሆነ እነሆ ያንን የሚፈላውን ውሃ አልፈሩትም፣ እሳቱን አልፈሩትም። ሄዱና ገቡ። በጸሎቱ ለቅዱስ ቂርቆስ ወፅአ ማይ እምውስተ ጽሕርት ወኮነ ጥምቀተ ለአግብርተ እግዚአብሔር። በቅዱስ ቂርቆስ ጸሎት በፈላ ውሃ ውስጥ ጥምቀት መጣና የጥምቀት ውሃ መጣላቸውና ተጠመቁ ይላል ተጋድሏቸው። ለዚህ ነው ይቤላ ሕፃን ለእሙ፣ ሕፃኑ እናቱን እንዲህ አላት፣ ጥብእኬ እምንፈጽም ገድለነ፣ እናቴ ሆይ ጨክኝ፣ ፍርሃትን አውጪ፣ የሃይማኖት ጥርጥር ይወገድልሽ፣ አስወግጂ፣ ከመ ንርአይ ገጾ ለአምላክነ፣ የአምላካችን የእግዚአብሔርን ፊቱን እንድናየው። ይህ ነው ዛሬ የሚያስፈልገው ልጅ፣ የአምላካችን ፊት እንድናየው። አዎ፣ እነሆ ፍርሃትሽን አስወግጂ አሉ። ተያይዘው ወደ ፈላ ውሃ ገቡ። ቅዱስ ገብርኤል ገባና ባረከላቸው። ወኮነ ሎሙ ከመ ማይ ቆሪር፣ እንደ ጧት ውሃ ቀዘቀዘላቸው። ተጋድሏቸውን አጠናቀቁ ይላል። ሐምሌ 15 እና ጥር 15 ቀን የቅዱስ ቂርቆስ የእናትና የልጅ የተጋድሎ በዓላቸው የሚገለጽበት፣ የሚተረክበት፣ የሚተረጎምበት ሲሆን ሐምሌ 19 ደግሞ የቅዱስ ገብርኤል የተላከው የላከ እግዚአብሔር የተላከ ቅዱስ ገብርኤል የዳኑ ደግሞ ማን ነው? ቅዱስ ቂርቆስና ቅድስት ኢየሉጣ ናቸው ማለት ነው። ለዚህ ነው እንግዲህ ምን አለ? ይቤላ ለሕፃን ለእሙ ጥብእኪ የምንፈጽም ገድለነ፣ እናቴ ሆይ ጨክኝ ተጋድሏችንን ጨርስ። የተነሳንበት ርዕስ እግዚአብሔር ሕፃናትን ይጠብቃቸዋል ነው። ስለዚህ እግዚአብሔር አምላክ ሕፃናቱን እንዲጠብቅ ቅድም በተነጋገርነው መልኩ ከሻጮች፣ ከለዋጮች፣ ከገዳዮችና ከአስገዳዮች፣ ከአሳዳጆችና ከበላተኞች ከዚህ ሁሉ ሕፃናቱን እንዲጠብቅ ሕፃንነትን፣ ወጣትነትን፣ ሽምግልናን የሚባርክ አምላክ ሀገራችን ኢትዮጵያን ሰላም ያደርግልን። የቅዱሳኑ በረከት በሕይወታችን ላይ ይደር። መልካም ውሎ፣ መልካም በዓል። ገብረ መስቀል ሚዲያ ነው።